ሆነ የማታነሳው? በእናትሽ። ሄሎ፣ ሰላም፣ የት ነሽ?
የት ነኝ? አንተ የት ነህ?
ምንድን ነው ስልኩን አታነሺም? እኔ ወደ መክተብ እየሄድኩ ነው። እና ታዲያ እቤት ከሆንሽ ለምን አታነሺም?
የቤት ኪራይ የሚከፍል አጥቼ እኔ እየተጨነኩኝ እኮ ነው። ለዛ አላነሳሁት።
የቤት ኪራይ እና ምን ችግር አለ? አንቺ ደግሞ የቤት ኪራይ ዋናው ፍቅር ነው እንጂ እኔ ጋር አለ ገንዘቡ፣ ምን ችግር የለም፣ እሰጥሻለሁ። አንቺ ብቻ ታማኝ ሁኚ፣ ስልክሽን በቶሎ አንሺ። መበጣጠስ ምናምን አያስፈልግም በእናትሽ።
እንደዛ ከሆነማ እኔም እወድሃለሁ። እኔ በአፍ ብቻ እወድሻለሁ ምናምን የሚሉኝ ሰው አልፈልግም። እኔ በሁሉንም ነገር በፍቅርም በብርም በሆነ በሁሉንም ነገር የሚረዱኝ ሰው ነው የምፈልገው። እንደዛ ከሆነ በቃ ተግባብተናል ማለት ነው።
አንቺ ብቻ ምን ችግር፣ አንቺ ብቻ ዋናው ፍቅር ነው ፈልገው የምትፈልጊው ነገር ሁሉ አደርጋለሁ። አትጠራጠሪ። አንቺ ብቻ ታማኝ መሆን ያለብሽ። ማንሳት ማለት ምናምን እያለሽ የለውም ማለት ምናምን አያስፈልግም። በቃ ምንድን ነው የምን እንትን ማለት ነው። በቃ ችግር የለም። አሁን ወደ መክተብ እየሄድኩ ነው። እዛ እንገናኝ። ነይ ቶሎ።
ትለኛለህ አይደለ? በቃ እኔ ቆንጆ አሁን ነው የምመጣው። እሺ።
እሺ፣ እንገናኛለን። መክተብ ነይ በቃ። መች ቻው።
አይ እንዴት ነሽ? ሰላም ነሽ እንዴ? ምነው ለምን ስልክ አታነሽም እንዴ? ስንት ጊዜ ደውዬ ደውዬ አታነሽም ስልክ።
አላየሁትም ጭራሽ ስልኬን።
እንዴ ከትላንትና ጀምሮ እስከ ዛሬ?
አዎ የሆነ ነገር አናዶኝ ነበረ። ለዛው ነው ስልኩን ማለት
አንቺ ከምትናደዲ እኔን እድድ ይበልሽ። ምንድን ነው? ለምንድን ነው ተናደድሽ? የፈለግሽ ነገር እኔ እንጠይቅ። እንዴ አንቺ ብቻ ለእኔ ፍቅር ካለሽ እኔ ለአንቺ ሁሉም ነገር አለ። ሁሉም ነገር ምንም ነገር አይጎድልም። እሺ በቃ አንቺ ብቻ ለእኔ ድብሽ ለእኔ ብቻ። እሺ አሁን ወዴት እየሄድሽ ነው?
እየሄድኩ ነው።
ወይኔ አክስቴ። እሺ አብረን እንሂድ እንዴ?
አይ
እንሂድ፣ ምንም ችግር የለም። ወንድሜ ነው ምናምን ትላለሽ እንደው።
ወይኔ እኔ አክስቴ ወንድማቸውን አታውቅም እንዴ?
ወይኔ
እንዴት ብዬ ነው የምሸውዳት? ሸውዳትማ አልችልም።
አይሆንማ።
አዎ።
በቃ እሺ ሂጂና እኔ ሲደወል አንቺ እሺ።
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 እሺ አነሳዋለሁ። አብዲ እኔ እንደው የሚነግርህ ነገር ነበር።
ምንድን ነው?
በቃ ከአንተ ጋር ትልቅ ጉዳይ የሚያወራ ነገር ጉዳይ አለ።
እሺ ጉዳዩ ምንድን ነው?
አክስቴ ቤት ስወጣ እደውልልሃለሁ። በቃ።
እሺ ደውል፣ ምንም ችግር የለም። እሺ እኔ ቆንጆ።
እንዳትደውል፣ እኔ እደውልልሃለሁ።
እሺ አይደውልም እኔ። እሺ።
ሰላም ነው?
እንዴት ነሽ? ሰላም እንዴት ነሽ? ምን ነው?
ኧረ ቁጭ በል ችግር የለውም።
ስንት ሰዓት ሙሉ እየጠበኩሽ። ግቢ ግቢ።
ቁጭ በል ችግር የለውም።
ቁጭ በይ አንዴ። እዚህ ጋር ነው።
እሺ።
ሰላም ነው?
አለ።
እንዴት ነሽ? የኔ ቆንጆ? በጣም ይገርማል።
እ?
ይገርማል። ጠፋሽ እኮ ሀሳብ ነው። ስልክ ስልክ አታነሺ።
አልጠፋሁም እኮ አንተ ነህ እንጂ የጠፋኸው።
ምንድን ነው?
ኧረ እንደዚሁ ነው።
አንዳንዶቹ መዳም ይላሉ። አንቺ ደግሞ ምን ልትይ ነው? ስልክ እንስማ አንቺን ሀሳብ።
እኔማ የሚያናደኝ ነገር አላጣማ። እኔ
ምን የሚያናድሽ ነገር አለ? ስልክ የማያስነሳ በዛ ላይ ደግሞ ቤት ሆነሽ አይደለሁም ትያለሽ።
ኧረ ቤት እኔማ አልዋሽም።
የውሸት ደርዘን አንቺ ጋር ነው ያለው።
ወይኔ እንዴ መስሎህ ነው እንጂ እኔ ግን አልዋሽም።
ስንት ሰዓት ቅድም እኮ ራሱ እንትን ስል በቃ ጥዬማ ልሄድ ነበር። እኔ እራሱ አሁን ትንሽ ቆይቼ ልወጣ ነበረ። ባተመቼ ነው። ቅድም ደግሞ እንዴት ተናደድሽ እንደዚህ?
በቃ እንደዚህ የሆነ ነገር አናዶኝ ነው።
ምንድን ነው?
የ3 ወር ኪራይ አልከፈልኩም፣ የቤት ኪራይ።
የቤት ኪራይ?
አዎ።
እና ታዲያ ምን ችግር አለ?
ተጠራቅሞብኝ በቃ ካልከፈልሽ ትወጫለሽ ምናምን ሲሉ ነው።
ኧረ ምን ችግር እንኳን የ3 ወር የ3 ዓመት ለምናምን እኔ እያለሁልሽ ትጨናነቂያለሽ። ምንም ችግር የለም።
እንደው ሁሌ አንተን ማስቸገር ሆነብኝ እኮ።
ምን ችግር አለ? ለወደዱት ሰው ደግሞ አንቺ ደግሞ ምን ችግር አለ? እኔ ማስቸግርሽ ቀን እኮ ይመጣል። አንቺም ለዛ መዘጋጀት።
እሺ በቃ ካልክ አንተ ማስቸገር ይሆንብኛል ብዬ ነበር። በቃ እኔም አንተ ማን አለኝ?
በጣም ምን እያለ ትቸገሪያለሽ? እንዴ ደግሞ አንቺ
ኧረ ብዙ ማስቸገር ችግር የለውም።
በቃ እንግዲህ $400 ነው።
እሺ አመሰግናለሁ።
ካነሰ ይጨምራል፣ ችግር የለም።
ኧረ ችግር የለውም።
ለሌላም ነገር የሚያስፈልግሽ ምናምን ካለ እንጨምርበታለን።
በቃ እሺ፣ በጣም አመሰግናለሁ። እሺ።
ኧረ ቁጭ በይ በእናትሽ።
አይ አሁን አልቆይም፣ ሄዳለሁ። በቃ ሌላ ቀን መጥቼ በሰፊ እንጫወታለን። እሺ።
እና ትንሽ እንትን okay ነው።
የዚችን ድንግልና ማሳልወስድ ይችን ፋራ አለቃት ነው። ኪራይ ብርማ በራምባው ካልተሰበረ የምን ኪሴ ባዶ ይሆናል።
እንዴት መጣሽ?
መጣሁ።
እንዴት ነሽ?
አለ።
ሰላም አህለን። እንዴት ትሞቃለሽ? እንዴት ነሽ? ሰላም ነሽ? እንዴ ምነው እጅሽ በጣም ይሞቃል። እሳት ውስጥ ገብተሽ ነው እንዴ?
ኧረ አይደለም፣ ችግር ነው ያሞቀኝ እንጂ።
እንዴ የምን ችግር ነው እንደዛ ያሞቀሽ? ችግር ያሞቃል እንዴ?
እንዴ አታውቅም እንዴ አንተ?
ኧረ አላውቅም በእውነት። እዛ ከሆነ ይኸውልህ የሆነ ልጅ ተቸግሯል። ገባሽ? አሁን ከሰል ምናምን የለም፣ ፉርኖ ቤት ነው አለ። ብዙ ነገር ነው ተቸግሯል ልጁ። አባቱ፣ እናቱ፣ ወንድሞቹ፣ ዘርማንዘሮቹ ሁሉም ድሃ ስለሆኑ ችግር ውስጥ ነው አለ። ለምን እሱ እንደሚሞቅ ለምን አታረቅም? ዳቦ እዛ ውስጥ እንደሚሰራው ፈልጋለሁ። በእናትሽ ከአላህ አጅር ታገኛለህ። አሳይ፣ እንዴት እንደ ችግሩ እንዴት እንደ ሰው እንደማሞቅ አሳይና በሱ ለምን ከሰል ይፈልጋል ልጁ እዛ ውስጥ ዳቦ እንደሚሰራው።
ይሄ እኮ ዳቦ የሚያበስል ሙቀት አይደለም።
ምን ሙቀት ነው?
አንዳንድ ችግር ባዶ ኪስ ስትሆን ያሞቃልም ያበርዳል።
ያንቺ ኪስ ባዶ ነው ማለት ነው።
አዎ።
ሶፍት ምናምን ለምን ውስጥ አታስከትም? ልክ እንደናንተ የጸባይ ማለት ነው። ሶፍት ወይም የሆነ ወረቀት ታመጣለሽ እና ብዙ ምናምን እዚህ ምንድን ነው ምን ልስቲክ እዚህ የሚቀቡ ማለት ነው።
እኔም ስሙን አላውቅም።
እንዴ አንቺ ሴት አይደለሽም? እንዴት ነው የማታውቂ?
ኧረ እኔ አልጠቀምም።
ለምንድን ነው የማትጠቀመ? ሴት አይደለሽም እንዴ አንቺ?
ብር ስለሌለኝ ነው የማልገዛው። እሱ እንደሆነ ድንጋይ አይደል ከመሬት አንስቼ የሚቀባው።
ያ ነገር ይገዛል እንዴ? ደግሞ በጣም ርካሽ ነው ቢገዛው። ፈለግሽ የቤት ቀለም ትንሽ የሆነ ብልቃጥ ውስጥ ታስቀምጣለሽ እና እንደዛ ታደርጋለሽ እና
አይ አንተ ደግሞ ታስቃለህ። እስቲ ወደ ጉዳዩ እንሂድ አሁን እሱን ተውና።
ጎበዝ። እሺ ቶሎ በልና ወደ ጉዳዩ እንገባለን። እንደውም ዛሬ አንቺ ቤቴ ስለመጣሽ አለቅሽም። ጉዳያችን እንሂድ፣ በቃ እንግባ። አሁን ተነስተን እንግባ።
አይ ጉዳዩ እሱ አይደለም፣ ጉዳዩ ሌላ ነው።
ምንድን ነው ሌላ?
እኔ የምልህ ቸግሮኛል እባክህ።
ምንድን ነው ቸገርሽ? እኔ ልቸገር፣ እኔ ልቸገር፣ ችግር ሊበል እኔ የአንቺ ቦታ ምንድን ነው የቸገርሽ ነገር ምንድን ነው?
እንደምታውቀው የቤት ኪራይ የ3 ወር አለብኝ።
እንዴ ባለፈው አልሰጣሽም እንዴ?
እሱንማ ትንሽ አሞኝ እኮ አጠፋሁት። የሆነም ጓደኛዬም ታማ ነበረ፣ በጣም ሲቸግራት ሰጠኋት።
ጥሩ ነሽ፣ ሰው ትረዳለሽ ማለት ነው።
አዎ።
ችግር የለም። እኔም የአንቺ ጉዳይ ፈጽማለሁ፣ አንቺም የኔ ጉዳይ ፈጽም።
ምንም ችግር የለውም። አንተ ብቻ እርዳኝ።
እንዴ አንቺን ለማርዳት ኪሴ ለአንቺ ትቀዳለች እንጂ እንደፈለግሽው ነው ማርድሽ። አርድሻለሁ።
እኮ ምን አድርገህ ነው የምታርደኝ?
ምን አረግሽ ነው አልኩት። ለአንቺ አርድሻለሁ ነው አልኩት። ምን አልኩት? አንቺን አርዳለሁ ነው አልኩት።
ለምንድን ነው የምታርደኝ?
አሁን እርዳኝ አላልሽም እንዴ?
እርዳኝ እንጂ እረዳኝ አላልኩህም።
እና እኔ ምን አልኩት? አንቺ ያልሽን ነው አልኩት። እኔ
እስቲ በቃ ለማንኛውም አረድከኝም ረዳኸኝም ወደ ጉዳዩ ግባ።
ልግባ?
ግባ።
ልግባ?
ግባ።
ልግባ እንዴ?
ግባ።
ይኸውልህ ያስቃል። እውነት ነው። የኔ ቦርሳ ያስቃል። አንቺን ብቻ አይደለም፣ ስንት ሴቶቹ ነው አሳቁት። ብዙ ጊዜ ለማንም ወንዶችም ሆኑ ሴቶቹ የማሳቅ ሴቶች ነው። የኔ ቦርሳ ካዩ ስቅ ስቅ ብሎ ይስቃሉ። ስንት ሴቶች ነው እንደ ምስቁ ያደረገ የኔ ቦርሳ።
እንደ ለምን?
የቦርሳ ጉዳይ ነው። ይሄ ቦርሳ ያለን ያለስ የሌለን የኔ ቦርሳ ካዩ ሁሉም ሰው ስቅስቅ ብሎ ይስቃል። ልክ እንደ አንቺ ማለት ነው። ባለፈው የሆነ ልጅቷን አስቅ ከወንድ ጋር ትሆናል። የኔ ቦርሳ ስታይ ስቅ ብሎ ሳቀች። የሆነ ባለፈው ቅርብ ጊዜ ያኔ ብዙ ሴቶች ነው ማለት ነው።
ከኋላ እኔም ሌላ አለህ ማለት ነው።
መቼ እኔ እንደዛ አልኩት?
ብዙ ሴቶች አልክ እኮ።
እኔ ገንዘብ ሱቅ ሄድቼ ማስቲካ ምናምን ለማግዛት ቦርሳዬን ካወጣው ቦርሳን ወዶ ማለት ፈልጌ ነው። እሺ።
እሺ ይሁን። ለማንኛውም
አዎ፣ ይሄ የቤት ኪራይ የምግብ ደግሞ ዳቦ አለ እዚህ እሰጥሃለሁ። እኔ ዛሬና ነገ ምናምን የምትበላ ለቤት ኪራይ ተጠቀም። እሺ።
እሺ እኮ አትበቃም።
አትበቃም እንዴ? ጨምርብሽ? አ?
አዎ ጨምርልኝ።
ልጨምርብሽ?
አዎ አመሰግናለሁ።
ምንም ችግር የለም። አሁን ብር ስለወሰድሽ ዛሬ ከኔ ጋር ትሆናለሽ። ሆቴል እንሄዳለን፣ እዚህ ታድራለሽ። ከፈለግሽ የፈለግሽ ነገር ጋብዝሻለሁ።
ብድር ከፋይ አድርገኝና አሁን የማታ ሄጄ የቤት ኪራይ መክፈል አለብኝ።
እና እምቢ ብለሽ ዛሬም ልትሄጂ ነው ማለት ነው?
እሺ የኔ ቆንጆ በቃ የቤት ኪራዩን ከፍዬ እመጣለሁ። ዛሬም ባይመቸኝ ሌላ ቀን እመጣልሃለሁ።
እሺ ትሄዳለሽ ማለት ነው?
አዎ።
እሺ። እቺ ሞኝ ሁሌም በቃ ብር ብቻ ወስዶ ከኔ ብር ብቻ ወስዶ ትወጣለች እንዴ? መጣለሁ ወጣለሁ መጣለሁ ወጣለሁ ቤት ኪራይ ምናምን ቤት ምናምን። እንደውም ከእንግዲህ በኋላ መጥቶ አላድርም ካለች የሆነ ክኒን አምጥቼ ክኒኑ ላይ ውሃ ጨምሬ አስጠጥቼ አስጠጥቼ ሁሌ በአንድ አስረግዜ ለካለሁ። እንደዛ ካልሆነ አብዲ አይደለም። ግን ልጅቷ ጸባዩ፣ አረማመዱ፣ አነጋገሩ፣ መልኩ፣ ሁሉም ነገር ውስጤ እንደዛው ድርግም ብሎ ግጥም ብሎ ገባች። ወይኔ ፈጣሪ፣ ወይኔ ፈጣሪ፣ እቺን ልጅቷን እንደ የራሴ ዳቦ እንዴት አድርጌ ልውጣት? እንደ የኔ ዳቦ ብትሆን በሻይ እንደዛ አድርጌ ሊበላ ነበር። ወይኔ ያ ረቢ፣ እቺን ሴትዮ አስጠኝ። ማን አህለን፣ እንዴት ነህ?
ሰላም።
ሰላም ሰላም ነህ?
ሰላም ነው።
አልሐምዱሊላህ።
እንዴት ነህ?
አለን።
ሰላም ነው።
ሰላም ነህ?
እንዴት ነህ?
አለን። ምን ነው ዛሬ ብቅ አልክ?
ኧረ
በሰላም ነው መጣህ?
የሆነ ጉዳይ ነበረ።
ምንድን ነው? እኔ ራሱ ከአንተ የበለጠ ጉዳይ ነው ከዚህ ወጣ፣ ከዚህ ቤት የወጣ።
ምን ወጣ?
ትልቅ ጉዳይ ነው ከዚህ ቤት የወጣ። አንተ ስንት ዓመት ብቻዬን ቁጭ ብዬ የሆነ ሞናሊዛ፣ ሞናሊዛማ መጥፎ ናት። ማቡባ፣ ማቡባም ጥቁር ናት። የሆነ ልጅ ነጭ ፈረንጅ፣ ፈረንጅም መጥፎ ነው። ምን ልበል?
ማነው ጥሩ ታዲያ?
ምን ልበል? ምን ልበል? በቃ የሆነ ልጅቷ መልኩ ነጭም አይደለም፣ ጥቁርም አይደለም፣ ቀይም አይደለም፣ ጸይም አይደለም፣
ቸኮሌት ቸኮሌት ነው።
ቾኮሌትም አይደለም፣ አይታወቅም። ቆንጆ ልጅ ናት። እኔ ጋር መጥቶ ተሳሳመ እንኳን እንደዛ አድርጌ እሷ ራሱ እኔ ላይ እንደዛ ጭንቅላቴ ላይ ወጥቶ ተጫወተ። እዚህ ምግብ አምጥቼ ጥብስ ምናምን በልተ እኔ ቤት አይተው እኔን ወደደችና ከዚህ ቤት አልወጣም አልወጣም ብሎ አለችና ኧረ በእናትሽ ውጣ ብለህ በግድ አወጣው።
እንደው አልወጣም የምትለው?
አግባኝ ነው የምትለው፣ አግባኝ ነው የምትለው። እኔ ደግሞ ከዚህ በፊት አግብቼ ስለማቅ ፈራው። ልጅቷ ደግሞ ቆንጅና ቤት የኔ ቤት ማብራት አልነበረም። ልክ እሷ ስትመጣ ማብራቱ ቦቅ።
እቺን መሰለህ ታስወጣለህ። ቀሽም።
እንደዛ አይባልም አንተ።
እኔ ራሴ ያገኘዋለች እንዴት ታምራለች መሰለህ። ብታምንም ባታምንም 12 ድንግል ያላት።
12?
አዎ።
እሺ።
አሁን እኔ አልጋ እንኳን ለ12 ለአንተም አይበቃም። በቃ 12 ድንግል ስለሆነ ወደዛ ወደዚህ እያሯሯጥኩ ስለሆነ ላይበቃ ይችላል። አይበቃም።
እሺ።
እና በቃ ያንተን አልጋ እንትን ልትለኝ ነው።
ምንድን ነው 12 ከሆነ አንድ ያንተ አልጋ ጠባብ አይሆንም?
በጣም ትንሽ ናት ብታይ፣ በጣም ትንሽ።
ምን ችግር አለ?
አትበቃም። ትንሽ ያው እያሯሯጥክ ምን እያልክ ምናምን ነው፣ አይበቃም። እና አንድ ቀን ብትተባበረኝ ምን ችግር አለ?
12 ነው እንዴ?
አዎ 12 ነው።
እኔ ከዚህ በፊት ያ ነገር አይቼ አላውቅም ብዬ።
ምናልባት ሊያጋጥም ይችላል አንድ ቀን። አሁን እንደዚህ አይነት እኮ ሁሉም ጋር አይደለም፣ አጋጣሚ ነው። ያጋጥም በቃ።
እሺ ይዜና አሁን
በቃ ለአንድ ቀን ነው፣ አንድ ቀን እስከምወስድ ብቻ ነው። ከዛ በኋላ በቃ እና አንተን ደግሞ ያው ተባብረኝ ሰራተኛ ነው ምናምን ብዬ።
እኔ ያንተ ሰራተኛ?
አንዴ ብተባበረኝ ምን ችግር አለ? አንተ ደግሞ እኔም ለአንተ እንደዚህ ሰራተኛውን እንላለን። ምን ችግር አለ? ሴት ያገኘ ጊዜ ማለት ነው።
አግኝቻለሁ፣ አላመጣም እንጂ በቃ ያ ቀን አንተም የእኔ ሰራተኛ ትሆናለህ።
አይ ያው
እኔ ደውዬ ደግሞ ሰራተኛ አለ ይላል።
እሱ የኔ ነው እንደምላት ታውቃለህ። ድንግል ነው እስከምወስድ።
ምንም ችግር የለም።
አይዋ በቃ ችግር የለም። ተባበረኝ።
ምንም ችግር የለም። አሁን አንተ የዜና በቃ።
በቃ ይዤ እመጣለሁ።
እሺ።
Surprise ነው ማድረግ ቤቱ።
መንክራፍት?
Surprise።
መንክራፍት?
Surprise።
አልገባኝም። እስኪ ምን?
በቃ ይሄ ነገር እኔ የሚመለከተው ሌላ ጊዜ በደንብ አስተምራለሁ። Surprise ማለት እንዴት ነው? አስሬያት ማመጣትሽ እና ለእሷ surprise ላደርግ ነው።
መንክራፍት ትሰጥ። አሃ፣ አይ እዛ ላይማ አንስማማ። መንክራፍት ማለት የኔ ቤት ለእሷ ማስጣት ነው አይደለም?
እኮ surprise ነው። በቃ አንድ ቀን ብትተባበር ምን ችግር አለ?
አይሆንም። የኔ ቤት ለሶ ማንክራፕ ማለት በእንግሊዘኛ ማንክራፕ ነው። ወደ አማርኛ ሲቀይር ደግሞ የኔ ቤት ለሱ ትሰጣለህ።
መስጠት ሳይሆን ሌላ ቤት አለኝ ግን አዲስ ቤቴ ነው ብያት ለአንድ ቀን ነው ለማለት ነው።
እንደዛ ከሆነ እሺ።
አዎ ብትተባበር ምን ችግር አለ?
ምንም ችግር የለም።
በቃ ይመችሽ። ቻው። ሰላም። አሁን ይዣት እመጣለሁ። እሺ ቤቱን አስተካክለህ ጠብቀኝ።
ችግር የለም። እኔንም ታስተምራለህ። አንድ ቀን እኔም መንክራፕ አረጋለሁ። ያቺ ልጅቷን እኔም መንክራፕ አረጋለሁ። አንድ ቀን ቆንዶም ደውላታለሁ።
ወይ እግሬን አተረፍኩ። ወይ
በቃ አሁን ግቢ ገብተናል። እ እዛ ቁጭ ካልክ በኋላ ፈታሻለሁ።
የት ነው ደግሞ?
እና የዚህ
ምን ነው ምን አይነት ልጅ ነው ይዘህ የመጣው? አይን የላትም፣ አፍንጫ የላትም፣ ከንፈሮ ብቻ ያላት። ወይ አንተማ አደገኛ ነው። ከንፈሮ ብቻ ለማሳም ፈልገህ ነው አይደለም እንደዛ ይዘህ የመጣው?
አሁን የኔ ቆንጆ surprise፣ አዲሱን ቤቴን።
Wow በጣም ያምራል ቤቱ፣ በጣም ቆንጆ ነው። እሺ እ ይሄ ነው ሰራተኛ?
አይ ነው ሰራተኛ።
ይሄ እቺ ናት ያንተ ሚስት?
ምን ነው ትተዋወቃላችሁ?
ሚስት እኮ ነው። ስንት ዓመት የቤት ኪራይ እየከፈልኩ የነበርኩት ልጅ።
የማ ያንተ ሚስት?
እንደ ሚስት ቁጠር እንጂ ስንት ጊዜ ነው ለአንቺ ቤት ኪራይ የከፈልኩት? ያለ እኔ ሌላ ሰው አላቅም አላልሽም አንቺ? ምን ነው አንተ ስንት ጊዜ እኔ ሊወዳት የነበረ ሚስትን ትንሽ አትፈራም እንዴ? ቀልደኛ። ስንት ዓመት የወደድኩት የነበረ ሚስቴን ይዘህ ትመጣለህ እንዴ?
የማን ሚስት? አንተ ደፋር ነህ በጣም።
አንተ ራስህ ነው ደፋር። አንተ ነው ደፋር። እንዴ ትለቃለህ ወላ አትለቅም?